ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ከቁጥር 7 እስከ 12። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና።
እግዚአብሔር ይመስገን። እንግዲህ ይሄ ክፍል እጅግ በጣም ወሳኝ ክፍል ነው። እንደውም ቁጥር 12ን በዚህ ዓለም ላይ ያሉ ሰዎች the golden rule ይሉታል። ሰዎች እንዲያደርጉላችሁ የምትፈልጉትን ሁሉ እናንተም እንዲሁ አድርጉላቸው፣ ወርቃማው ሕግ ብለው ይጠሩታል። እንግዲህ ከቁጥር 7 ጀምሮ ሲናገር ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል፣ ለሚያንኳኳ ይከፈትለታል፣ ለሚፈልግም ያገኛል ይላል። ይሄ እንግዲህ በአንድ መጽሐፍ ቅዱስን ወይም የወንጌልን ክፍል እዚህ ጋር እንዲህ ብሎ ስለተናገረ ብለን በዛው strict ስንሄድ ሌላ ክፍል ጋር አብረን ደግሞ ማነጻጸር አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ በመለመን፣ በመፈለግ፣ በማንኳኳት ላይ መትጋት፣ ተግተን መጸለይ፣ መፈለግ፣ መለመን እንዳለብን በወንጌል ላይ ነግሮናል። በሐዋርያት ሥራ ላይ፣ በመልእክታት ላይ ተነግሯል። እውነት ነው። የዮሐንስ ወንጌል ምዕራፍ 15 ስለ መጠየቅና ከጌታ ስለመቀበል በግልጽ ቃልም ይነግረናል። ቃሎቼ በእናንተ ውስጥ ቢኖሩ እናንተም በቃሎቼ መሰረት ብትኖሩ፣ ቃሎቼ በእናንተ ቢኖሩ ቃሎቼ በእናንተ ቢኖሩ እናንተም በቃሎቼ ነው የሚኖረው የሚለው ግን እንደ ቃሎቼ ብትኖሩ ማለት ነው። የምትወዱትን ሁሉ ለምኑ ታገኛላችሁ ይላል። ጸሎቶቻችን በመጀመሪያ shape የሚሆኑት የእግዚአብሔር ቃል በእኛ ውስጥ ሲሆኑ እግዚአብሔር ፈቃዱ ምን እንደሆነ እያወቅን እንመጣለን። የእግዚአብሔርን ፈቃድ ባወቅን ቁጥር የምንጠይቀው ጥያቄ እንደ እግዚአብሔር ፈቃድ ይሆናል። የእግዚአብሔር ቃል ግን ከእኛ ውስጥ ከሌለ የተሞላ ነው በዓለም ሐሳብ ነው። ስለዚህ አይኖቻችን የሚያዩትን በሙሉ ጆሮቻችን የሚሰሙትን ነገር በሙሉ አምጣ ነው የምንለው እግዚአብሔርን። ይሄ አይሆንም፣ አይቻልም። ይሄ የሚያሳየው ዝም ብለን ያየነውን የሰማነውን ሁሉ ስንፈልግ የሚያሳየው የእግዚአብሔር ቃል በእኛ ውስጥ ፈጽሞ እንደሌለ ነው የሚያሳየው። ለዚህ ነው በቆላስይስ ምዕራፍ 3 ቁጥር 16 ላይ እንደተጻፈው የእግዚአብሔር ቃል በሙላት ይኖርባቸው የተባልነው ለዛ ነው።
በወንጌል ላይ ታስታውሱ እንደሆነ ከ12ቱ ሐዋርያት ሁለቱ ወንድማማቾች ዮሐንስና ያዕቆብ እናታቸውን ይዘው ወደ ጌታ ዘንድ ጸሎት ይዘው መጡ፣ ልመና። ምን የሚል? በመንግስት በመጣ ጊዜ አንዳችን በቀኝ አንዳችን በግራ እንድንቀመጥ ብለው። የምጠጣውን ጽዋ ትጠጣላችሁ? አዎን እንጠጣለን። ጌታ ከዛ ምን አላቸው? ይሄ ቦታ የሚወስነው አባቴ ነው ብሎ አላቸው። ከዛ ምን እንደምትለምኑ እንኳን አታውቁም ነው ያላቸው። ይሄ ለያዕቆብና ለዮሐንስ ለዘብዴዎስ ልጆች የተነገረው ነገር ለኛ በዚህ ዘመን የሚሰራ ነው። የነኚህ የሁለቱ ጥያቄ አስሩን ሐዋርያት የቀሩትን አናዷቸዋል፣ አጉረመረሙ ይላል መጽሐፍ ቅዱስ። ስለዚህ የምንለምነውን ነገር ለማወቅ የእግዚአብሔር ቃል በሙላት ወደ ውስጣችን መግባት አለበት። ለምን የእግዚአብሔር ቃል ወደ ውስጣችን ሲገባ በቆላስይስ 3 ላይ እንደተጻፈ በላይ ያለውን እሹ፣ በላይ ያለውን ፈልጉ። ወደ ላይ ነው አይኖቻችን የሚሄዱት። ወደ ላይ ነው አይኖቻችን የሚሄዱት። እነኚህ ዮሐንስና ያዕቆብ ይሄንን እንግዲህ የጻፈልን ዮሐንስ ወንጌላዊ ከሁለት አንዱ የዘብዴዎስ ልጅ ነው ዮሐንስ ወንጌላዊ። እሱ በመልእክቱ ውስጥም በወንጌል ውስጥም ይሄንን ቃል ጻፈልን። በአንደኛ ዮሐንስ 5 ላይ እንደ ፈቃዱ አንዳች ብንለምን ይሆንልናል አለ። እንደ ፈቃዱ ነው አለ። ፈቃዱ ማን ነው? የእግዚአብሔር ፈቃድ የት ነው? የእግዚአብሔር ቃል ውስጥ ነው ያለው። በወንጌል ላይ ደግሞ ቅድም እንዳልኩት በወንጌል በዮሐንስ ወንጌል ምዕራፍ 15 ላይ ቃሎቼ በእናንተ ውስጥ ቢኖሩ፣ okay፣ ውስጣችሁ የተሞላው በእኔ ቃል ከሆነ ከዛ ደግሞ እንደ ቃሎቼ ብትኖሩ በተሞላ ነው የእግዚአብሔር ቃል ለመኖር ራሳችንን በምናተጋበት ሰዓት የጸሎቶቻችን ቋንቋ shape ይሆናል። ወዲያውኑ ነው line የሚይዘው በትክክል። አስቀድመን የእግዚአብሔርን ጽድቅና መንግስት ነው የምንመኘው። በቃ ጽድቁንና መንግስቱን ስንፈልግ ይሄ ከፀሐይ በታች ያለው መሬታዊ ነገር በሙሉ ይከተላቸዋል ነው የተባለው። በቃ ይሄ is the promise of God ብሏል ጌታ። እንዲህ ብዬ እኮ ብለን እንዲህ እኮ test አድርጌዋለሁ ብሎ ማንም በድፍረት መናገር አይችልም። ስንኖረው እለት በእለት የእግዚአብሔርን ቃል በእርግጠኝነት ይሄንን ቃል የምታዳምጡ ወይም በግላችሁም ወንጌልን በማንበብ የምትተጉ ሰዎች የመጀመሪያ ጸሎታችሁና አሁን ያለው ጸሎታችሁ በእርግጠኝነት የተለያየ እንደሆነ አምናለሁ። Normally በሰው ልጆች አስተዳደግ አሁን ህፃናት ሆነን የምንመኘው ነገር አለ። እንደው እኔ ወደፊት ገንዘብ ባገኝ አንድ ጆንያ ሙሉ ከረሜላ ነው የምገዛው እንላለን። ልጆች ሆነን ጣፋጭ ነገር ስለምንወድ ነው። አሁን አንድ ጆንያ የሚገዛ እኮ አንድ ጆንያ ከረሜላ የሚገዛ ገንዘብ አለ። እንኳን አንድ ጆንያ ከረሜላ ገዝተን ልንበላ አይደለም በየአይነቱ ከረሜላ ፊታችን ተቀምጦ አናደርገውም። እንኳን ለኛ ለልጆቻችንም ባያደርጉት ደስ ይለናል። ምክንያቱስ በቃ ስንደርስበት ባዶ ነው። ከነጭራሹ ለጤና እንደማያስፈልግ ሁሉ ይገባናል። ስለዚህ የትኛውም ነገር ላይ ስንደርስ ባዶ ነው። ለምን በመጽሐፈ መክብብ ላይ ዓይን ከማየት ጆሮም ከመስማት አይሞላም ተብሎ ነው የተጻፈው። ዓይን ከማየትም አይሞላም፣ ጆሮም ከመስማት አይጠግብም በፍጹም። በቃ ነፍሳችን አትረካም፣ ለአፋችን ነው ስንደርስበት። አሁን በጣም እየተመኘነው የመጣነውን ነገር ያው እየደረስን እየደረስን እድሜ ሲመጣ የተመኘነው ነገር ሁሉ ስንደርስበት ባዶ ነው። ግን ጌታ ለምኑ ብሎናል። በሉቃስ ወንጌል ምዕራፍ 18 ላይ ሳይታክቱ እንዲለምኑ ይህንን አስተማራቸው ተብሎ ስለዛች በአመፀኛው ዳኛ ፍርድ እንዲፈረድላት ስለምትለምነው መበለት ነግሮናል። ሌት ተቀን መለመን እንዳለብን። ግን አሁን ቁም ነገሩ ያለው ልመናችን ምንድነው? ለዚህ ነው ዮሐንስ ወንጌል ምዕራፍ 15ን ስናነጻጽር እየተሞረድን እየተስተካከለን እንገባለን ማለት ነው። የእግዚአብሔርን ቃል ባወቅን ቁጥር የእግዚአብሔርን ኃያልነት፣ ሁሉን ቻይነት፣ ክህሎቱ፣ አፈጣጠሩ፣ የፈጠረው ፍጥረቱን ስንመለከት፣ ለምን ፍጥረት ሁሉ የእግዚአብሔርን ስራ ይናገራል ነው የሚለው። ያን ስንመለከት በእግዚአብሔር ፊት በቃ መጠየቅ እኮ በጣም ትንሽ ነገር ነው የሚሆንብን። የምንሞላው ነገር ወሳኝ ነው።
ሄሮድስ በልደት በዓሉ ጊዜ እዛ በማርቆስ ወንጌል ምዕራፍ 6 ላይ እንደምናገኘው በልደት በዓሉ ጊዜ ዮሐንስ መጥምቁ ያገባት ሄሮዲያዳ የወንድም ሚስት ናት፣ ወንድም ደግሞ በህይወት ነው ያለው፣ ልክ አይደለህም ይለዋል። እሷ ደግሞ ይሄ ነገር በጣም ነው የሚያናድዳት፣ ሌት ተቀን ነው የሚያቃጥላት። ለምን? ዮሐንስ መጥምቅ በመንፈስ ኃይል ነው የሚናገረው፣ በስልጣን ነው የሚናገረው። ያ በስልጣን የሚናገረው ነገር አገባሁት ያለችውን ሄሮድስን እንኳን ልቡን ይዞታል። ለምን? ሄሮድስ ያመነታ ነበር ይላል። ከዛ በኋላ በልደቱ ቀን ልጇ አስደሰተችው ሄሮድስን። ሄሮድስን ስታስደስተው ሄሮድስ ምን አለ ይላል? የፈለግሽውን ለምኝኝ፣ የመንግስቴን እንኳን እኩሌታ ቢሆን ለምኝኝ አላት ይላል። ሄዳ እናቷን consult አረገቻት። እናቷን consult ስታረጋት እናቷ ያደረገችውን ተመልከቱ። የተሞላችው በውስጧ የተሞላ ዮሐንስ መጥምቁ ሄሮድስን የወቀሰበት ነገር ነው። በጣም አንቆ የያዛት፣ እረፍት የነሳት። እስቲ እግዚአብሔር ያሳያችሁ። የዮሐንስ አንገት ተቆርጦ ቢመጣላት ነው በጥቅም ደረጃ ብንመለከተው፣ ወይስ ደግሞ ከሄሮድስ እንደ የሆኑ ክፍለ ከተማዎችን ወይም የሆነ district area በሙሉ ሀብት ስጠኝ ማለት ነው የሚቀለው? ግን ምን አለችው ይላል መጽሐፍ ቅዱስ። እናቷ የዮሐንስን አንገት በወጭት ላይ አድርገህ ስጠኝ በይው አለቻት። ልጅቷም ሄዳ ለሄሮድስ ይሄንን አለችው። ሄሮድስም once ከአፉ ቃል ስለወጣ ስለ ቃሉ እያዘነ አንገቱ እንዲቆረጥ አስደረገ ይላል። ለምን? የተሞላው ነገር ነው። እኛም የእግዚአብሔርን ቃል ስንሞላ ይሄ በምድር ላይ ትልልቅ የሆኑብን ነገሮች በሙሉ እንደ ህፃናት toys ሆነው ነው የሚታዩን። ካልተሞላን አሁን ይሄን ስላችሁ በቀላል አይደለም። በእግዚአብሔር ቃል መሞላት፣ በጸሎት በመንፈስ ወደ እግዚአብሔር ቃል ቶሎ ቶሎ መቅረብ አለብን። ስንቀርብ ነው የሚቀሉልን እንጂ ካልቀረብን አይቀሉልን። ወደ አውሮፕላን ጣቢያ ስንሄድ ግራና ቀኝ ያሉ ህንጻዎች ትልልቅ ናቸው። በመኪና ሆነን ስንሄድ ለኛ ግዙፍ ናቸው። አውሮፕላን ውስጥ ገብተን ግን አውሮፕላኑ take off አድርጎ ወደ አየር ላይ ከፍ እያለ በመጣ ቁጥር ግን የሆኑ የህፃናት መጫወቻ ያክል ነው የሚሆኑብን። ስለዚህ ወደ እግዚአብሔር ሐሳብ ከፍ ስንል በእግዚአብሔር ቃል ሰማይን ምድርን ሁሉን ነገር መመልከት ስንጀምር የዛን ጊዜ ነገሮች ሁሉ እያነሱ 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 ይመጣሉ። ስለዚህ ለምኑ ይሰጣችሁማል፣ በርን አንኳኩ ይከፈትላችኋል፣ ፈልጉ ታገኙማላችሁ የሚለውን ነገር አሁን እየለየን እንመጣለን ማለት ነው። ጌታ ሆይ አድርግልኝ የምንለው ነገር እየለየን እየለየን እንመጣለን። እግዚአብሔር ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? አሁን እኔን ለምናችሁ እኔ ስለምሰጣችሁ ነገር ብሎ ነው ጌታ እንግዲህ የሚናገረው። ከእኔ ለምናችሁ እኔ ስለምሰጣችሁ ነገር ለማወቅ ከፈለጋችሁ ከእናንተ እንኳን አለ፣ ከእናንተ እንኳን አባት ልጁ መጥቶ ዳቦ ቢለምነው ድንጋይ ይሰጠዋል አለ። አሳ ቢለምነው እባብ ይሰጠዋል አለ። አይሰጠውም። ለምን? አባት ነው። እናትም ከሆነች እናት ናት፣ አታደርገውም። እንግዲህ እኛ ይሄንን አናደርግም። ግን የእኛ መልካምነትን ጌታ ሲያነጻጽረው ምን እንዳለ ታውቃላችሁ? እናንተ ክፉዎች ናችሁ። ማንም ወላጅ በፈለገው አይነት መንገድ ያው ከመወለድ ጀምሮ እስከ መጨረሻ ለልጁ እንደሚራራ የታወቀ ነው አይደል? ይሄ የመጨረሻው ርህራሄያችን መሰረቱ ግን ክፉ ነው። እናንተ ክፉዎች እንኳን ስትሆኑ ለልጆቻችሁ መልካም ነው የምታደርጉት አለ። ለምን እዛ ዘፍጥረት ላይ ሰው ከታናሽነቱ ጀምሮ እጅግ ክፉ ነው ተብሎ ነው የተጻፈ። ዘፍጥረት 6 ላይ ዘፍጥረት 9ም ላይ እጅግ ክፉ ነው ተብሎ የተጻፈ እና እናንተ ክፉዎች ስትሆኑ እንኳን ልጆቻችሁ ዳቦ ቢለምኗችሁ ድንጋይ፣ አሳ ቢለምኗችሁ እባብ አትሰጧቸው። እኔ እግዚአብሔርማ ለምኖኝ ከኔ ፈልጎ እኔን ፈልጎ ተግተው የሚሹኝ ያገኙኛል ነው ያለው ጌታ። ወደ እኔ አንኳኩቶ እንዴት አለ? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ካደረጋችሁ ይላል። እግዚአብሔርማ ለሚለምኑት እንዴት አብልጦ መልካም ነገር አያደርግላቸው ይላል። በሉቃስ ወንጌል ምዕራፍ 11 ላይ ይሄ መልካም የሚለውን ቃል እግዚአብሔር ለሚለምኑትማ እንዴት አብልጦ መንፈሱን አይሰጣቸውም ይላል። ክብር ለአምላካችን ይሁን። ትልቁ ስጦታ ለኛ ጌታን ለምነነው ከሰጠን የሚሰጠን መንፈሱ ነው የሚሰጠን። መንፈሱ ካለ ምን ችግር አለ? ለዚህ ነው ሐዋርያትም ሲሰናበታቸው ኃይል እስክትለብሱ እንዳትወጡ አላቸው። ለምን? የእግዚአብሔር መንፈስ ወደኛ ከመጣ ኃጢአትን የማሸነፍ ኃይላችን ይጨምራል። ምን እንደምንሰራ እናውቃለን። ሰው ሁሉ የሚመኘው tomorrow ምን እሆናለሁ ነው አይደለም? የእግዚአብሔር መንፈስ ያደረባቸው አባቶቻችን እኮ ከብሉይ እስከ ሐዲስ ኪዳን ድረስ የእግዚአብሔር መንፈስ እኮ ያመለክታቸው ነበር። እዛ በኦሪት መጽሐፍት ላይ በል አሮንን ልጁን አልዓዛርን ይዘህ ወደ ተራራ ውጣ እኮ ነው ያላቸው ጌታ። ወደ ሆር ተራራ ውጡ አላቸው። አሮን በዛ ይሞታል፣ ልብሱን አውልቀህ ለልጁ ለአልዓዛር አልብሰው ነው ያለው። በቃ እግዚአብሔር እንደዚህ እኮ በድምፅ አናግሮት ነው እኮ ወንድሙ አሮንን የተሰናበተው ሙሴ። ወንድሙ ሙሴና የአሮን ልጅ አልዓዛር አሮንን ቀብረው ከተራራው ወረዱ። አሮን እንዳልተመለሰ ሲያውቁ የእስራኤል ሕዝቦች 30 ቀን አለቀሱለት ይላል። ለሙሴም ነግሮታል እኮ፣ ለሙሴም ነግሮታል። አትገባም ወደዛች ወደ ተስፋይቱ ምድር፣ ነገር ግን ውጣና ወደ ተራራው ላይ ተመልከታት በሩቅ አለው። በዛ ወደ አባቶች ታንቀላፋለህ አለው። ሄደ አንቀላፋ እኮ ነው የሚለው። አንቀላፋ። የተቀበረበትን ቦታ ማንም አያውቅም። የእስራኤል ሕዝቦችም አለቀሱለት። ኢያሱ በምትኩ አገልግሎቱን ቀጠለ። አዲስ ኪዳን ላይ ሐዋርያው ቅዱስ ጳውሎስ አሁን የምሰዋበት ሰዓት እንደደረሰ ጌታ አመልክቶኛል፣ እንደዚህ ያመለክታቸዋል። ጳውሎስ ግን ይሄንን ሲነግረው ጳውሎስ በእስር ቤት ሆኖ ነው ይሄ የተነገረው። ነገር ግን ሐዋርያው ቅዱስ ጳውሎስ ወደ ሮም ሲሄድ ግን በምዕራፍ 27 28 ላይ በመርከቡ ላይ የገጠመው መከራ እንኳን እሱ ከሱ ጋር አብሮ የነበረ ሰራተኛ ሁሉ እስረኛ ሁሉ እንደማይሞት እግዚአብሔር በራእይ ሌሊት ነገረው ይላል። ለምን መንፈሱ ሲመጣ እንግዲህ ሰዎች ሁሉ የምንፈራውን እንኳን መቼ ከዚህ ምድር እንደምናልፍ እግዚአብሔር መንፈስ ቅዱስ ያመለክተናል ማለት ነው። ይሄ ለጴጥሮስም ተነግሮታል። ከዚህ ከማደሪያዬ የምወጣበት ሰዓት እንደደረሰ ጌታ አመልክቶኛል እኮ ነው ያለው ጴጥሮስ። ስለዚህ ጌታ ምን አለ? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ከቻላችሁ እግዚአብሔርማ ለሚወዱት እንዴት አብልጦ መልካምን ነገር ያው መንፈሱን አይሰጣቸውም። ስለዚህ ምን አለ? ይሄ golden rule የተባለውን ተናገረ። ሰዎች ለእናንተ እንዲያደርጉላችሁ ትወዳላችሁ አለ ጌታ፣ እናንተ አድርጉላቸው። ይሄ በየቀኑ ህይወታችን በማህበራዊ ኑሮ፣ በቤተሰብ ደረጃ፣ በባልና በሚስት፣ በስራ ቦታ challenge የምንደረግበት ጥያቄ ነው። ታምሜ ሰው ለምን አልጠየቀኝም ልንል እንችላለን። ወይም እንዲህ ሆኜ ለምን እንደዚህ ሰው አልመጣልኝም? እንዲህ እንዳንል ከፈለግን ሰዎች ጋር እናድርግላቸው። ምንም it's automatic። ማንም ሰው መንፈሳዊ ቃል እንኳን ባይገባው በአእምሮ በህሊናው ወይም ደግሞ በይሉኝታ ሰዎች ያደርጋሉ። ሰዎች እንዲያደርጉላችሁ የምትወዱትን ነገር ሁሉ እናንተ አድርጉላቸው አለና ህግም ነቢያትም ይህንን ነው የሚያስተምሩት አለ። ብሉያትን እየጠቀሰ ነው ያን ጊዜ የሚነግራቸው። የህግ መጽሐፍም የነቢያት መጽሐፍም የሚያወሩት ይሄንን ነው። ሰዎች እንዲያደርጉላችሁ ትወዳላችሁ፣ እናንተ አድርጉላቸው፣ ያን ጊዜ ያደርጉላችኋል። ለዚህ ነው የዚህ ዓለም ሰዎች ይሄን ክፍል ያነቡና the golden rule ብለው የተናገሩት፣ ወርቃማ ህግ ብለው የተናገሩት። እንዲደረግላችሁ ከፈለጋችሁ አድርጉላቸው። ህግም ነቢያትም ይህንን ነው የሚናገሩት። ስለዚህ አሁን በዚህ ከቁጥር 7 እስከ 12 ላይ ባለው ቃል ላይ ለምኑ ተብለናል።
አዎ መለመን አለብን። ግን ምንድን ነው የምንለምነው? የምንለምነውን ለማወቅ፣ የምንፈልገውን ነገር ለማወቅ፣ ወዴት እንደምናንኳኳ ለማወቅ ወደ እግዚአብሔር ቃል ነው መምጣት ያለብን። የእግዚአብሔር ቃል ላይ ስንመጣ ለዚህ ነው እኮ ሐዋርያት ጌታ ዮሐንስ መጥምቁ ደቀ መዛሙርቱን ጸሎት እንዳስተማራቸው ጸሎት እኛን አስተምረን ብለው ያሉት። ቀደም ባለው ክፍል በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 15 ድረስ ባለው ላይ ጸሎት ሞዴል፣ እውነተኛ perfect ጸሎት ይሄ እንደሆነ ጌታ አስቀመጠልን። ወደ እግዚአብሔር እንዴት መለመን እንዳለብን፣ ከዛ መሃል ላይ የዕለት እንጀራችንን፣ ከዛ ደግሞ ቀጥሎ በደልን ይቅር ማለት በጣም ወሳኝ እንደሆነ ሁለቴ ነው ደግሞ የነገረን ቁጥር 15 ላይ። ከዛ እስከ ክፉ አድነን ወደ ፈተና አታግባን። Based on this አሁን ደግሞ ብሉያትን ሐዲሳትን ስናነብ የእግዚአብሔር ቃልን እየተሞላን ስንመጣ ጸሎቶቻችን፣ ልመናችን፣ ፍለጋችን፣ በር ማንኳኳታችን ይቀየራል። ሌላውን ነገር ይሄ ከፀሐይ በታች ባለው ነገር ላይ በምዕራፍ 5 ማቴዎስ 5 መጨረሻ ላይ እንዳልነው እግዚአብሔር ለሚያመሰግኑትም ለማያመሰግኑትም ለጻድቃንም ለኃጥአንም እኩል ሁለቱን ዋና ነገሮች ፀሐይና ዝናብን እኩል ነው የሚሰጠው። ምንም በዚህ ላይ እግዚአብሔር ያዳላል ብለን እንዳንጠብቅ። እግዚአብሔር ፍጥረት ሳይፈጥር በፊት ፍጥረት የሚበላውን ነገር አዘጋጅቷል እግዚአብሔር ዘፍጥረት ምዕራፍ 1 ላይ አይደለም። ከዛ በኋላ ግን የመጣውን ዝናብና ፀሐይ ተግቶ በመስራት መለወጥ ይሄ ጻድቅ መሆን አያስፈልግም፣ ኃጥአን መሆን አያስፈልግም። እግዚአብሔርን የሚያመሰግን መሆን አያስፈልግም፣ እግዚአብሔርን የማያመሰግን መሆን ምንም ለውጥ የለውም። የመስራት ጉዳይ ነው። ነገር ግን የኛ ልመና ምንድን ነው? የኛ ልመና እንደው እስኪ ራሳችንን በየግላችን percentage እናውጣለት እስቲ ጸሎቶቻችን ምን ያህሉ percent መሬታዊ ነው፣ ምን ያህሉ percent ሰማያዊ ነው? Check እናድርገው። ልጆቻችን እኮ ልጆች አሁን ህፃናት ልጆች ወላጆቻቸውን አምጣ አምጣ የሚሉት ነገር እስቲ ተመልከቱ። አምጣ የሚሉት ነገር ሁሉ ይመለስላቸዋል? አይመለስላቸውም። አይመለስላቸውም በፍጹም። የሚጠቅማቸው እንኳን አሁን መብላት መጠጣት ያስፈልጋቸዋል አይደል? ያ ወደ አፋቸው እንኳን የሚገባው ነገር በአግባቡ የትኛው ነው የትኛው አይደለም ብሎ ተለይቶ ነው የሚሰጠው። ሰዎች እንኳን እንዲህ ነው እኮ የምናደርገው። ለሚለምኑ ልጆች እንኳን እንለያለን። የለመኑት ሁሉ አይሰጣቸውም። እጅግ የሚጎዳቸውን ነገር ብዙ ጥያቄ ይጠይቃሉ። እኛም በእግዚአብሔር ፊት እኮ እንደዛ እኮ ነው። ያው ልጆቹ አይደለ የተባለው ምን እንደምንለምን እንኳን አናውቅም። ለዚህ ነው ሮሜ 12 ላይ በጎ ፍጹም ደስ የምታሰኘዋን የእግዚአብሔርን ፈቃድ ምን እንደሆነ ለይታችሁ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ። አእምሮን የሚያድስ የሚለውጥ የእግዚአብሔር ቃል ነው። ሌላ ምንም የሚለውጥ ነገር የለም። ስለዚህ የእግዚአብሔር ቃል በገባ ቁጥር ልመናችን ይስተካከላል። የእግዚአብሔር ቃል በውስጣችን ሲገባ ፍለጋችን ይስተካከላል። ተግቶ የሚሻኝ ሁሉ ያገኘኛል። እግዚአብሔርን ቅረቡት፣ ፈልጉት። ያንን እንገባለን። ምን እንደምናንኳኳ ምንድነው ጌታ ሆይ መልስ እያለን ጩኸታችን ከፍ ይላል። የእግዚአብሔር ቃል በሙላት ሲገባብን የነፍሳት ጉዳይ ነው የሚያሳስበን። ዝና አያሳስበንም፣ ዝና አያሳስበንም በፍጹም በፍጹም። እንዴት በዚህ materialistic በሆነ mind ውስጥ ሆነ imagine የከበረውን የእግዚአብሔርን ጸጋ እንዴት ብለን ነው የምናገኘው? አእምሯችን እኮ materialistic in the name of God በእግዚአብሔር ስም በክርስቶስ ስም እኮ የሚመጡ እንኳን መንፈሳዊ በረከቶችን እኮ ማትረፊያ ነው ማድረግ የምንፈልገው። That's what አንደኛ ጢሞቴዎስ ምዕራፍ 6 ላይ እነኚህ በእግዚአብሔር ቃል የሚናከሱ ሰዎች፣ ክርክር ውስጥ የሚገጥሙ ሰዎች ሃይማኖትን ማትረፊያ ያደርጉታል ይላል። እንግሊዘኛው for financial gain ነው የሚተጉት ይላል።
ይሄ የጠንቋዩ የሲሞን spirit እዛ የሐዋርያት ሥራ ምዕራፍ 8 ላይ በሰማርያ ሀገር የተለወጡ ሰዎች ጴጥሮስና ዮሐንስ መጥተው እጆቻቸውን እየጫኑ መንፈስ ቅዱስን ሲሞሉ አይቶ እንካችሁ ገንዘብ እኔም እጄን የምጭንበት ሰው ኃይል እንዲሞላ አለ። መነገጃ ሊያደርገው። ይህንን ነው አሁን በዓለማችን ላይ በክርስትና እምነት ስም በስፋት የምናየው ቢዝነስ። ነገር ግን እውነተኛ ልመና ውስጥ የምንገባ ከሆነ ግን ይሄ የለም። እውነተኛ ልመና ውስጥ መጀመሪያ ሰፊውን percentage ወይም ሰፊውን ሰዓት የምናደርገው ራሳችንን በማስፈተሽ ነው። ጌታ ሆይ እርዳኝ፣ አንጻኝ ነው የምንለው፣ እሪ ነው የምንለው። እየገባን ሲመጣ የተግባር ኃጢአታችን ያስጠላናል። ራሳችንን በጣም ነው የሚቀፈን። ከዛ አንደበታችን፣ ከዛ ሀልዮታችን፣ ይሄ ሐሳባችን ለምንድን ነው የማይነጻው እያለን ጌታ ጋር እሪ ነው የምንለው። ስለዚህ ምንድን ነው? ለዚህ ነው ልመና። ታስታውሳላችሁ አሕዛብ የሆነው ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ ያለው ጸሎትህና ምጽዋትህ ለመታሰቢያ በእግዚአብሔር ፊት አድርገዋል። ከዛ ቀጥሎ ምን መጣለት? ግብዣ፣ ትልቅ በረከት ምን መጣለት? የበለጠውን የደህንነት መንገድ እንዲነግርህ ጴጥሮስ የሚባለውን አስጠራ ወደ ቤት ተባለ። ጴጥሮስ መጣ ከሌሎች ደቀ መዛሙርት ጋር ሆኖ። ጴጥሮስ መጥቶ የጌታን ነገር ሲናገር የአቤት ልክ በሐዋርያት ላይ በመጀመሪያ ቀን እንደወረደ በመንፈስ ቅዱስ ያ ቤት ተጥለቀለቀ። ይሄ የቆርኔሌዎስ የመጀመሪያ ክርስቶስን ከማወቁ በፊት የለመነው ወደ እግዚአብሔር ያደረገው ጸሎት መልስ በመልአኩ የመጣለት ይሄ ነው። ወደዚህ ከፍታ ውስጥ ነው የምንገባው፣ material ነገር አይደለም። ስለዚህ ለምኑ። ዮሐንስ 15 ላይ እንደተጻፈልን፣ በወንጌሉ ላይ እንደተጻፈልን ቃሎቹን ወደ ውስጣችን አስገብተን እንደ ቃሎቹ መኖር መለማመድ ስንጀምር ልመናችን፣ ጸሎታችን shape ይሆናል። ፍለጋችን shape ይሆናል። በር ማንኳኳታችን shape ይሆናል። ይሄ ሌላውን የዓለም ነገርማ ዓለማውያን እኮ አላቸው። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ቅዱስ ጳውሎስ ሲናገር ክርስቶስን ማመናችን ለዚች ምድራዊ ሕይወት ከሆነ ከሰዎች ሁሉ ይልቅ እጅግ ምስኪኖች ነን ይላል እኮ። ምን አሁን በእውነቱ ስታቲስቲክስ ሲወሰድ ቢባል በዓለም ላይ አሉት የሚባሉ ቢሊዮነሮች ስም ዝርዝራቸው ቢጻፍ ከነሱ ውስጥ እኮ በጣም ጥቂቶች ናቸው ክርስቲያኖች ነን ብለው ባፋቸው ሙሉ የሚናገሩ። ሌሎቹ በሙሉ አይደሉም፣ ፊት ለፊት ነው የሚናገሩት፣ ምንም ችግር የለባቸውም። እና ግን ቢሊዮነሮች ናቸው። What's the big deal? ክርስቶስ የመጣው እኛን ቢሊዮነር ለማድረግ ነው እንዴ? አይደለም፣ አይደለም፣ በፍጹም። ስለዚህ ለምኑ፣ ፈልጉ፣ አንኳኩ። አዎ አድርጉታል። ለሚለምን ይሰጠዋል፣ ለሚፈልግ ያገኛል፣ ለሚያንኳኳ በር ይከፈትለታል። ስለዚህ ብሎ ጌታ በእርግጥ በእውነት የምትለምኑ ከሆነ፣ እንደ ቃል የምትለምኑ ከሆነ እናንተ እንኳን ልጃችሁ መጥቶ ዳቦ ቢለምናችሁ ድንጋይ አትሰጡትም፣ አሳ ቢለምናችሁ እባብ አትሰጡትም። እናንተ ክፉዎች ሆናችሁ ለልጆቻችሁ ይሄን የማታደርጉ ከሆነ እኔ እግዚአብሔርማ ለሚለምኑኝ እንዴት አብልጬ መልካም ነገርን፣ በሉቃስ ወንጌል ላይ ደግሞ እንዴት አብልጬ መንፈሴን አልሰጣቸውም ይላል። ስለዚህ ሰዎች ሁሉ ደግሞ ሊያደርጉላችሁ የምትወዱትን ነገር እናንተም ሄዳችሁ አድርጉላቸው፣ ቅደሙ አድርጉላቸው። እንድትጠየቁ ትፈልጋላችሁ፣ ጠይቁ። እንዲደወልላችሁ ደውሉላቸው። ምን የሚደውልልኝ የለም ብሎ ማልቀስ አያስፈልግም። Okay፣ በችግር ጊዜ እንዲሰጧችሁ ስጧቸው። እናንተ ምን አለበት? ያውም የኛ ስጦታ እንደውም ስጡ ያለን ጌታ ለድሆች ነው። ለድሆች ስንሰጥ ጌታ የሚሰጡ ሰዎች ያዘጋጅልናል ስንሰጥ። Okay፣ በተለይ ግን በማህበራዊ ግንኙነታችን ለመጠየቅ፣ ለመጎብኘት፣ ለመደወል፣ እንዴት ነህ እንዴት ነሽ ለመባል let us do first። Then ሰዎች ደግሞ respond ያደርጋሉ። ያንን ሳናደርግ ግን ሰዎች ባያደርጉልን መገረም የለብንም። ህግና ነቢያት ይሄንን ነው የሚያስተምሩት ነው የሚለው። ስለዚህ ለመለመን፣ ለመፈለግ፣ ለማንኳኳት እንትጋ። የእግዚአብሔርን ቃል ግን ስንሞላ ምን እንደምንፈልግ፣ ምን ወዴት እንደምናንኳኳ፣ ምን እንደምንለምን የበለጠ እየለየን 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 እንመጣለን። ክብር ለአምላካችን።
አሜን። ከቁጥር 13 እና 14 አነባለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው።
እግዚአብሔር ይመስገን። እንግዲህ ይሄ ወደ ሕይወት የሚወስደው መንገድ በጠባብ ምሳሌ ነው የተነገረው። ወደ ጥፋት የሚወስደው መንገድ ደግሞ ሰፊ ነው። እዚህ ነው ክርስትና በዚህ እንኳን አይደለም ዝም ብሎ ከዓለም ንጽጽሮች አይደለም፣ በብሉይ በነበረውና በሐዲስ ኪዳን እንኳን በነበረው ሐዲስ ኪዳኑ more ከፍ እያለ ጠንከር እያለ እና ፍጹም የእግዚአብሔር እርዳታ መንፈስ ቅዱስ ካልረዳን በስተቀር ማለፍ እንደማንችል ነው የሚያሳየን። ጌታ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። ወደ ጠበበው ደጅ ግቡ ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኔና ስለ ወንጌል ቤተሰቡን፣ ልጁን፣ ሚስቱን፣ አባት እናቱን፣ ንብረቱን በመጨረሻ እንኳን የራሱን ሕይወት ካልካደ በማርቆስ 10 ላይ ካልካደ የኔ ደቀ መዝሙር መሆን አይችልም ነው ያለው ጌታ። ለምን? የጌታ መንገድ ፈጽሞ ለስጋችን አይመችም። ለስጋችን ማለት ይሄ ከራስ ፀጉር እስከ እግር ጥፍር ድረስ ይሄ የሚዳሰሰውን ማለት አይደለም። ለስጋ ሐሳብ ፍጹም አይመችም። በሮሜ 8 ላይ በግልጽ ነው የተነገረን። ስለ ስጋ ማሰብ ሞት ነው የተባለው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። የእግዚአብሔር ቃልን compromise አድርጎ ማለፍ አይቻልም። It's a law። በቃ ከክርስቶስ አፍ የወጣ ሕግ ነው። ጠንከር ጠንከር እንደሚል ባለፈው ክፍል ላይ ተመልክተናል። ቀኝህን ለሚመታ ግራህን ነው። በጣም ጠንከር ነው የሚለው። ስለ አመንዝራነት ብሉይ ላይ ሴቱና ወንድ ሲያመነዝሩ ከተገኙ በድንጋይ ተወግረው ይሞቱ ነው የሚለው። አዲስ ኪዳን ግን ግለሰቡ በተናጠል በልቡ ከተመኛት ወይም በልቧ ከተመኘችው እርሷ አመንዝራለች ብሎ ነው የሚደመድመው። ስለዚህ ይሄ የጠበበ ነው። የጠበበ ነው። ስስ በሆነ መስተዋት ውስጥ የሚቀመጡ ሰዎች ድንጋይ አይወራወሩም። ድንጋይ አይደለም በጣም ጮክ ማለት እንኳን አይችሉም። መስተዋቱ በጣም ሊሰነጠቅ ይችላል። ድምጾች ያፈርሷቸዋል። በጣም ስስ በሆነ መስተዋት ውስጥ ቢቀመጥ በጣም በጥንቃቄ ነው መቀመጥ ያለበት። መንገዷ ጠባብ ስለሆነች ላለመገፋፋት መጠንቀቅ ያስፈልጋል። ለዚህ ነው ሐዋርያው ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውንም የተሰጠኝን ሩጫውን፣ ሩጫዬን አይደለም የሚለው፣ ያው በተለምዶ ሩጫዬን ይለዋል ሰው፣ ሩጫውንም ጨርሻለሁ ነው የሚለው። እሱ ያስቀመጠልኝ ሩጫውን፣ የእርሱን ሩጫ ቀድሞ our forerunner ነው የሚለው ዕብራውያን 6 ላይ ቀድሞ የገባልን ነው ጌታ። ጌታን ተከትለን ነው የምንገባው። ዕብራውያን 12 ላይ እርሱን ተመልከቱት ነው የተባለው። ያን ሩጫ ደግሞ በትዕግስት እንሩጥ ነው ያለው። ትዕግስት ይጠይቃል። የክርስትና እምነት ጉዞ በጣም ትዕግስት ይጠይቃል። ዳዊት እንኳን በትንቢቱ በእኔና በሞት መካከል አንድ እርምጃ ቀረ ነው ያለው። እስከዚህ ድረስ ጭልምልም ይላል፣ ጭልምልም ይላል። አንዳንዴ በጣም ትዕግስት ይጠይቃል። ስለዚህ ይሄን የጠበበ መንገድ ተጓዙ፣ የሚገቡባት ጥቂት ናቸው። የዛ ጉዳይ ሆነን በዛ ውስጥ ለመገኘት መትጋት አለብን። ጌታችን ኢየሱስ ክርስቶስን እስከ መስቀል ሞት ድረስ በጣም ጥቂቶች ናቸው የቀሩት።
ሐዋርያት ሁሉም ሄዱ እኮ ነው የሚለን። መጨረሻ ላይ ነው ለዮሐንስ እነኋት እናትህ እነኋት ልጅሽ ለእመቤታችን ተብሎ ያለቀው። ያሉም ሁሉ ጥለው ነው የሄዱት። በመጨረሻም ሐዋርያቱ ሲቀበር አይተው በቃ መሞቱን ሲያውቁ ፈርተው ቤት ዘግተው ተቀመጡ ነው የሚለው መጽሐፍ። በሉቃስ ወንጌል ላይ የኤማሁስ መንገደኞች ተስፋ ቆርጠው ሄዱ እኮ ነው የሚለው። ለምን እነኚህ ሁሉ ግን የፈሩትም ተስፋ ቆርጠው የሄዱትም የደነገጡትም በተለያየ መንገድ ያሉት እንደዚህ ያደርጋል ብለን ስንጠብቀው እያሉ የነበሩት ሁሉ ግን በኋላ ላይ ምን ሆኑ? ያን መንገድ ያችን ቀጭኗን መንገድ ለመሄድ ኃይል ነው ያገኙት። ያለ ኃይል ቀጭኗን መንገድ አይቻልም። ይሄኛውስ መንገድ ይሄ የጥፋቱ መንገድ broad ነው። ምን ችግር አለ? የፈለግነው ማድረግ መብታችን ነው። ይሄው የሰው ልጅ እኛ እንኳን ባለንበት ዘመን እንዴት ከርኩሰት ወደ ሌላ ርኩሰት ከርኩሰት ወደ ሌላ ርኩሰት እንዴት እየተረማመድን እንደመጣን ተመልከቱ። በጣም ምንም መንገድ ላይ ሰው ሲበላ እንዴት መንገድ ላይ ይበላል ማለት መንገድ ላይ የሆነ ነገር ሲጸዳዳ ከታይ እንዲህ መንገድ ላይ ነው። አሁን እኮ መንገድ ላይ ተመሳሳይ ጾታ ሆኖ ሲታይ ምንም እኮ አይባልም። በቃ normal ነው። በዚህ ከፍ ባለ በግብረ ሰዶማዊ ኃጢአት ላይ ዜናው ሁሉ ነው በጣም እንደ በኩራት ነው የሚናገረው። ከዛ አማኞችም የሆኑ በዚህ ነገር ውስጥ ገብተው ልክ በፊልጵስዩስ ምዕራፍ 3 ላይ እንደተጻፈ ነውር ነገር እያደረጉ እንደ ክብር ይቆጥሩታል ይላል። ለምን እዛ ብዙዎች ነው እኮ ያለው። እዛ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ሄደን ብናይ ብዙዎች የክርስቶስ ኢየሱስ የመስቀሉ ጠላቶች ሆነው ይመላለሳሉ። ስለነዚህ ብዙ ጊዜ ብያለሁ፣ ጥፋታቸው በጣም ደርሷል እያለ በምን እንደምንለያቸው ሲናገር ሶስት character ስለነሱ ያወራል። ሆዳቸው አምላካቸው ነው፣ ሆዳሞች ናቸው። ከዛ ደግሞ ሁለተኛው ነውር የሆነ ነገር እያደረጉ እንደ ክብር ይቆጥሩታል። ሶስተኛው ደግሞ ሐሳባቸው ምድራዊ ነው። ልመናቸው፣ ጸሎታቸው፣ ሁሉም ነገር ምድራዊ ነው። እኛ ግን ሀገራችን በሰማይ ነው ይላል። ስለዚህ የጠበበው ደጃፍ allow አያደርግም። ይሄንን ሆዳምነትን allow አያደርግም። ነውር ነገርን allow አያደርግም። ምድራዊ ሐሳብን allow አያደርግም። ስለ ዘሪው ምሳሌ ሲናገር ሶስተኛው ዘር በእሾክ መካከል ወደቀ ነው የሚለው እና እንዳያድግም አነቀው። ምንድን የዚህ ዓለም ምቾት፣ የዚህ ዓለም ሐሳብ፣ ብልጥግና ስለማግኘት ተድላ ምናምን አነቀው ነው እኮ የሚለው። በቃ አይሆንም። ስለዚህ high discipline አለው ክርስትና፣ ዲሲፕሊን አለው። እንዲህ እንዳየናት okay አይደለም። ከኃጢአት ጋር እየተለማመዱ እየተጫወቱ መጓዝ አይቻልም። ትክክለኛውን የክርስትና መንገድ እንከተል ካልን ጠባብ ነው፣ ጠባብ ነው። የምናያቸው በጣም የወርቅ ሜዳሊያ የብር የሚሸለሙ አትሌቶች እንደፈለጉ ቢበሉ አይሸለሙም እኮ። እንደፈለጉ አይበሉም፣ እንደፈለጉም አይተኙም። በጠዋት በተለይ after 4 AM በኋላ ምናምን እንቅልፍ ከበድ ያለ ነው የሚመጣው። በዛም ሰዓት ሰው ሽፍንፍን ብሎ ላጥ በምንልበት በምንወዳት መኝታ እንቅልፍ ጊዜ ግን እነሱ ቱታቸውን አድርገው ይወጣሉ። ብርድ ብቻ እኮ አይደለም፣ ዝናብም የሚሆንበት ቀን በተለይ race ኡ ውድድሩ እየቀረበ ከመጣ ቀኑ የበለጠ ነው የሚያደርጉት፣ የበለጠ ነው የሚያደርጉት። ገብተው እዛ ተወዳድረው አሸንፈው ሜዳሊያቸውን ከተሰጣቸው በኋላ ያ ሁሉ ደስታ የሚመጣው ከብዙ መከራ በኋላ ነው። ዝም ብሎ አይደለም። Even ያንንም ካገኙ በኋላ ከወሰዱ በኋላ እንኳን ገና የሚቀጥለው ዓመት ነው ውድድር ብለው ደግሞ ሌላ ምግብ አይጀምሩም። Still they keep on their discipline. They keep on their discipline. Maybe እድሜያቸው ደርሶ ከውድድር ዞር እስከሚሉ ድረስ፣ ከውድድር ዞር ሲሉ ደግሞ እድሜያቸው ደርሶ already adapt ስለሚያደርጉት ዝም ብለውም አያግበሰብሱም ከዛም በኋላ። ስለዚህ በጣም ስርዓት የጠበበች ናት መንገዷ፣ በጣም ግልጽ ነው። ጌታ ነው የተናገረው። አሁን ጌታ ራሱ የሰማይ የምድር ፈጣሪ ራሱ እግዚአብሔር ኢየሱስ ክርስቶስ ነው የተናገረው። ያቺ መንገድ የጠበበች ናት። ወደዚች ወደ ጠበበችዋ መንገድ ለመግባት ተጋደሉ ተጋደሉ፣ ተጋደሉ። መጋደል ይፈልጋል። ለምን እስራኤላውያን ከግብጽ ወጡ ይላል። ከግብጽ ወጡ እና ይቆጠራሉ። ሲቆጠሩ በመጀመሪያ ሲቆጥራቸው እድሜያቸው ከ20 ዓመት በላይ የሆኑ ለወታደርነት 603,000 ነበሩ ይላል። ከዛስ በኋላ በማመጻቸው፣ በማጉረምረማቸው፣ በማንጎራጎራቸው፣ በመሰሰናቸው እግዚአብሔር በእነርሱ ስላልተደሰተ በምድረ በዳ ቀሩ ይላል። በእነሱ እድሜ ውስጥ ካሉት ሁለት ሰዎች ኢያሱና ካሌብ ብቻ ናቸው የገቡት። ኢያሱና ካሌብ ብቻ የገቡት። ኢያሱና ካሌብስ ተስፋ ባለመቁረጣቸው ያችን ጠባቧን መንገድ ተከትለው ሄዱ። ምክንያቱም ኢያሱና ካሌብ የመጀመሪያዎቹ ሄዳችሁ የተስፋይቱን ምድር ሰልሉ ተብለው የተላኩ ናቸው። ከተላኩት ውስጥ ኢያሱ ከኤፍሬም ነገድ፣ ካሌብ ደግሞ ከይሁዳ ነገድ ነው የተላከው። ከነሱ ጋር ከአስሩ ነገዶች ደግሞ የተውጣጡ አንድ ላይ ሄዱ መጡ። አስሮቹ መጥተው የእስራኤልን ሕዝብ ተስፋ አስቆረጡት። በዛ ኦሪት ዘኍልቍ ምዕራፍ 13 እና 14 ላይ እናነባዋለን። ተስፋ አስቆረጡት። ምድሪቱ መልካም ነበረች፣ እንዲህ ነበረች፣ እንዲህ ነበረች፣ ግን ምን ዋጋ አለው? ሰዎቹ ረጃጅሞች ናቸው፣ ይበሉናል፣ ይጠጡናል፣ ምናምን ምናምን አሉ። ኢያሱና ካሌብ ግን no እንወርሳታለን፣ እግዚአብሔር ከኛ ጋር ነው፣ ግድ የላችሁም፣ እንበርታ ብለው ተናገሩ ይላል። እነኛ አስሮቹ ህዝቡን አሳምጸው ሙሴና አሮንን ሁሉ በድንጋይ ለመውገር እነ ኢያሱና እነ ካሌብን ሁሉ ሊገሏቸው ፈልገው ነበር። እግዚአብሔር ተቆጣ። Okay፣ ይህንን አመጽ ያደረጉትን ሰዎች ወዲያውኑ ገደላቸው። ብዙ ቀን አልቆዩም። ከዛ በኋላ ግን ያቺን 40 ቀን ሄደው 40 ቀን ነው ሰልለው የመጡት። 40 ቀን ሄደው ሰልለው በመጡባት ምክንያት በእናንተ ልክ አላቸው እግዚአብሔር፣ በእያንዳንዷ ቀን አንድ ዓመት 40 ዓመት በምድረ በዳ ትንከራተታላችሁ አላቸው። በእኔ ስላላመናችሁ በፍጹም መንፈስ በፍጹም እምነት ተከትለውኛልና ከኢያሱና ከካሌብ ውጪ አንዳችሁም አትገቡም አላቸው። በምድረ በዳ ይቀራሉ ይማረኩብናል ብላችሁ የፈራችኋቸው ህፃናቶች እነሱ ይገባሉ አላቸው እግዚአብሔር። እነኛ ከ20 ዓመት በላይ የሆኑት 603 ሺዎቹ አንዳቸውም ከሁለቱ በስተቀር 602,998 ሰዎች በምድረ በዳ ረግፈው ቀሩ። የእግዚአብሔር ቃል ነው። ኢያሱና ካሌብ ብቻ ገቡ። ኢያሱና ካሌብ ብቻ ገቡ። ከሌሎቹ እነኛ ከ20 ዓመት በታች የሆኑት ህፃናት በዛ በ40 ዓመት ጉዞ ውስጥ አድገው እነሱ ወደ ተስፋይቱ ምድር ገቡ። እነኛ ግን ባህረ ኤርትራ ሲከፈል ጎልማሶች የነበሩት መግባት የሚገባቸው maybe 20 የነበረው ሰው ከ40 ዓመት በኋላ 60 ሆኖ የሚገባ የነበረው እንደዚህ አንደኛ ላይረዝም የሚችል ነበረ። እግዚአብሔር በእናንተ ምክንያት አረዘምኩት አለ እግዚአብሔር። ስለዚህ ይሄ የጠበበው ደጅ ወሳኝ ነው። ስለዚህ እግዚአብሔር ቃል የሚለውን ነገር ላይ በፍጹም ማሾፍ የለብንም። አንችለው። ይሄንን በጣም በተደጋጋሚ እናገራለሁ፣ አሁንም እናገራለሁ። አዲስ ኪዳን ውስጥ ልዩ በረከት የወረደልን የጌታችን የመድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሞተልን፣ ከሞት ተነሳ። ኢየሱስ አልከበረምና መንፈስ አልወረደም ይላል። ኢየሱስ በመስቀል ላይ ከበረልን፣ በሞቱ ድል አደረገልን፣ ከሞት ተነሳልን። በጣም ትልቁ በረከት መንፈስ ቅዱስ ተሰጠን። በቃ በመንፈስ ቅዱስ ግን ይቻላል። Compromise ማድረግ አይቻልም። በመንፈስ ቅዱስ ይቻላል። ስለዚህ ያንን ነው መፈለግ ያለብን። አዎ ጌታ ሆይ የተናገርከው ቃል እውነት ነው። በስጋዬ አልችልም። በትንቢተ ዘካርያስ ላይ እንደተጻፈው በመንፈሴ እንጂ በኃይልና በብርታት አይሆንም ተብሎ እንደተጻፈ ጌታ ሆይ በአንተ ኃይል ግን ወደ ተስፋይቱ ምድር መግባት ይቻላል፣ ወደ ሰማያዊቷ ኢየሩሳሌም። እስራኤል ዘስጋ ወይም እስራኤላውያን ወደ ተስፋይቱ ምድር ወደ ከነዓን እንደገቡ እኛም በክርስቶስ ኢየሱስ፣ ምክንያቱም ከነዓን የመንግስተ ሰማያት ምሳሌ ናት። ግብጽ የዚህ ዓለምና የገሃነመ እሳት ምሳሌ ናት። ስለዚህ ያ ለምሳሌያችን ሆነልን። ይሄ ግን እውነተኛው ያ ሙሴ ነው የመራቸው፣ ከዛ ኢያሱ ነው የተረከባቸው። ይሄኛው ግን የሞተልን የዘላለምን ሕይወት የሰጠን ኢየሱስን ተከትለን እንገባለን።
ምን ስናደርግ? በመንፈስ ቅዱስ ኃይል ቃልህ እውነት ነው፣ ኃይልህን ስጠኝ፣ በራሴ I cannot፣ በመንፈስህ ግን በጸጋ ይቻላል ብለን ስናምን ይቻላል። ስለዚህ በጠበበው ደጅህ ግቡ፣ ወደዛ ነው ግቡ የተባልነው። ወደዛ ለመግባት ሁላችንም እንተጋ። እግዚአብሔር የተመሰገነ።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።